ወንዱ ነፍስ አውቋል። እኔ ራሱ ስለየው ማለት ነው። አባቱንም ሲያጣ እኔንም ሲያጣ።
ስንት ዓመቱ ነበረ ልጅሽን ለባሉ ቤተሰቦች ስትሰጪው? ወንዱን ለባልሽ ቤተሰቦች ስትሰጪው ወንዱ ስንት ዓመቱ ነበር?
8።
Okay። ስለዚህ አሁን 16 ዓመቱ ነው ማለት ነው። አባቱን ሲያጣ 8 ዓመት ከነበር።
No፣ አባቱን ሲያጣ ስድስተኛ ዓመቱ ነበር። የእሱ ልደት በ6 ነሐሴ 6 ሆኖ አባቱ በ12 ነው ያረፈው። በ6 ዓመቱ ማለት ነው። እኔ በ7 ዓመቱ ወደ ቤሩት ሄድኩኝ። አሁን 13 ዓመቱን ነሐሴ 6 ጨርሶ 14ተኛ ይዛል። እግዚአብሔር ይመስገን። እና ያ ነገር ተሳካልኝ፣ እግዚአብሔር ይመስገን። ያው የመጣሁበትን ቤት ጥሩ ነው፣ ግን የሚያነጫንጨኝ የሚያበሳጨኝ ነገር አንዳንዴ ደግሞ በቃ ስራ ድክም ሲለኝ ከአቅሜ በላይ ሲሆን ብቻዬን ቁጭ ብዬ ለምን ወሰድክብኝ? እሱን ባትወስድብኝ እኮ አልሰደድም ነበር፣ ልጆቼንም አልበትንም ብዬ አለቅሳለሁ። እና ይህን ነገር ምን መተው አልቻልኩም። ማሞ 8 ዓመት ማለት ቀልድ አይደለም። እድሜ በአሁን ሰዓት 32 ዓመቴ ነው። ያለ እድሜ ነው ባሌን ያጣሁት።
ገና እኮ ልጅ እኮ ነሽ እኮ።
ይሄ እኮ ነው የሚያስለቅሰኝ።
እኮ ህይወት እኮ ይቀጥላል። ከዚህ በኋላ አታገቢም እንደ አንቺ ገና ልጅ ነሽ እኮ። ለምን ሀዘንን አንድ ሀዘን ይዘሽ ኝኝኝኝት ያለሽ 8 ዓመት ሙሉ? በቃ ፈጣሪ የወደደውን አደረገ። እኛ በፈጣሪ ስራ እንገባለን እንዴ? መብቱ እኮ ነው። ፈጣሪ የፈጠረው ባልሽን ወሰደ፣ ንብረቱን ወሰደ። በገዛ ንብረቱ አንቺ ምን እያልሽ ነው? በቃ እሱ አይሳሳትም፣ ምክንያት አለ። በቃ እሱ ያደረገውን ነገር አይዞሽ። እሺ ስንት ዓመት ጆርዳን ከመጣሽ?
ቢሆነኝ ጓደኛ ይዣለሁ። የሚገርምሽ ነገር 8 ዓመት ቢሆነኝ ቆይ እስኪ ምናልባት የእሱ ቦታ ሊተኩ አይችልም። በእርግጥ ግን አንዳንድ ብቸኛ ስትሆኝና ከጎንሽ ሰው ስታጪ እስቲ ቆይ ብለሽ ትይዣለሽ። ግን ምንም እስካሁን እኔ እንጃ ስሜቴን ተረድቶ አለሁልሽ ያለኝ እንኳን የለም።
ቆይ ማለት ቆይ ውዴ፣ ቆይ step ኡ እንደጠበቀ እንዲቆይ፣ ጆርዳን ከሄድሽ ስንት ጊዜ ሆነሽ?
ገና አንድ ዓመቴ ነው አቡዬ።
Vacation አልመጣሽም እስካሁን፣ ገና አንድ ዓመትሽ ነው ከሄድሽ።
አዎ።
Okay። ስለዚህ አሁን አዲስ ጓደኛ በምን ተዋወቅሽ?
በምንም የለኝም በዚህ ሰዓት።
Boyfriend አልያዝሽም?
አልያዝኩም። በአሁኑ ሰዓት በቃ ምንም የለኝም።
አይ አዲስ ሰው ጓደኛ ያዝኩኝ እኮ ስትይኝ boyfriend ያዝሽ።
አይ በመሀል ስልሽ በ8 ዓመት ውስጥ በመሀል ጓደኛ ነበረኝ ቢያንስ ከ3 ዓመት ኢትዮጵያ እያለሁ ማለት ነው።
ምናምን በፊት።
በቃ ወልፍ
ተዋወቃችሁ ንገሪኝ። ከእሱ ጋር ምን እንዳለያያችሁ ማወቅ ፈልጋለሁ። ለምን ምናልባት ሳትድኚ ቁስልሽ ሳይድን ጓደኛ ይዘሽ ቁስልሽ አመርቅዞ በአንቺ ምክንያት እንዳይሆን የተለያያችሁት፣ ከተዋወቃችሁ እስከተለያያችሁበት ጊዜ ያለውን ነገር ንገሪኝ።
እሺ እሱን ልንገርሽ። በነገራችን ላይ አሁን እንዳልኩሽ ከቤሩት ከገባው ከቆየው በኋላ ነው እና ሰፈር ውስጥ ነው በቃ እንዲህ ልጆች አሉ። እኔ ጓደኞቼ ወንዶች ብቻ ናቸው፣ የሴት ጓደኛ የለኝም normally ማለት ነው። እና በቃ እንዲህ ስንጫወት ምን ስንል ምናምን ነገር ተግባባን ከልጁ ጋር። የሆነ በቃ አላ ፍቅር ሰጪ መስሎ ነው የቀረበኝ። ከዛ ቢያንስ ለአንድ ለ6 ወር አብረን ቆይተናል።
የት?
ቤተሰብ እስኪያውቅ ደረጃ ማለት ነው። በቃ እኔ ከሱ ጋር ቆየው ብዬ የምነግርሽ ነገር አንድ 6 ወር ከሱ ጋር ቆይተናል። ግን ምን አለ መሰለሽ እዛው ሰፈር ውስጥ እዛው ብየዳ ጀመርኩ ያልኩሽ አካባቢ አላ ወልፍ ቤትም የጀመርኩት እዛው ነው። ብየዳውንም እዛው ነው። እናት ያለችበት ሀገር ነው። ያው ታሪኩ በጣም ረዥም ስለሆነ ነው አሁን እያሳጠርኩልሽ ያለሁት። ከልጅነቴ ካስተዳደጌ ልጀምር ብልሽ በጣም ይረዝምብኛል። የሌሎቹንም እድል ነው የምጋፋው። እና ተዋወቅን። በቃ ስንል ስንል አንድ ሁለት አንድ ሁለት ሲባል ተግባባን። ቤተሰቦቹን አስተዋወቀኝ። በቃ normally እኔ ራሴ ተከራይቼ ነው የምኖረው ብዬሻለሁ። እኔ ቤት ይመጣል፣ እንጫወታለን ከጓደኞቹ ጋር ምናምን በቃ ስንል ስንል ይህንን ሺሻ ቤት ስከፍት ነው በቃ ምናልባት የወልፍ ቤት ስራ እንትን ይፈልጋል፣ ፈገግታ ይፈልጋል ስልሽ serious ሆነሽ አይደለም የሆነ ንግድ ስትሰሪ ፈገግ ብለሽ ነው።
የትኛውም ንግድ customer ሽን ፈገግ ብለሽ መቀበል ግድ ይላል።
በቃ እኔ ደግሞ ያ ባህሪ ነው ያለኝ። እንደው በግድ እንኳን ተኮሳታሪ ቢሉኝ ካልከፋኝ፣ እኔ የሚከፋኝ ደግሞ ስለ ባለቤቴ ሳስታውስ ነው እንጂ ስለምንም ነገር ከፍቶኝ አያውቅም። የሚገርምሽ ነገር ካልከፋኝ በሱ ደረጃ ካልከፋኝ በስተቀር ፊቴን መከስከስ አልችልም። ከሁሉም ጋር ስቃለሁ፣ እጫወታለሁ። እብዷ ብለው ነው የሚያውቁኝ ማለት ነው በሰፈር ውስጥ። እና ስንል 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 ወደ ሺሻ ቤቱ ስገባ ልክ 6 ወር ነው ምናምን በፍቅር ከቆየም በኋላ ማለት ነው አብረን ለመኖር ሁሉ ምናምን አቅደን በቃ ጥሩ ፍቅር ይሰጠኛል፣ ቤተሰቦቹን አስተዋውቆኛል፣ ቤተሰቦቹ ይወዱኛል፣ ልጅ እንዳለኝ ያውቃሉ። ከዛ መጨረሻ ላይ ሺሻ ቤቱን ስከፍት ከሁሉም ጋር መሳቂ መጫወቴ ሌላ ነገር አስመሰለ። ከዛ ይህንን ስራ ታቆሚያለሽ ወይስ አታቆሚም አለኝ። እሱ ምንም የለውም፣ ቤተሰብ ስር ነው ያለው። ቢያንስ
ይቀናል ማለት ነው። እንደዛ ከሆነ እኮ ይወድሻል ማለት ነው። ይቀናል።
አዎ በቃ ለምን ስራውን አቁሚ አቡዬ። እኔ ደግሞ ስራውን አቁሜ ማለት ነው ቢያንስ አመት ሰርቻለሁ። ያንን ስራ በአሪፍ ሁኔታ ሰርቻለሁ። ግን አመት ሰርቼ በቃ መጨረሻ ላይ በዱቤ በምንሽ የሚያዝ ምናምን ነገር እተዋለሁ።
እኮ የሺሻ ቤቱን ስራ አቁሚ ሲልሽ okay አንተ አስተዳድረኛ፣ ካስተዳደርከኝ አቆማለሁ አትይውም? ወንድ ነው ያስተዳድርሽ። አቁሚ ካለሽ ማስተዳደር አለበት
አይችልም፣ አይችልም፣ አይችልም። እዛ ሀገር ላይ ለወንድ የሚሆን ስራ የለም።
ማስተዳደር ካልቻለ አፉን ይዘጋላ።
እኔም ያንን ነው የመረጥኩት።
አዎ ማስተዳደር የማይችል ወንድ ማዘዝ አይችልም። ሴትን ልጅ ሲያስተዳድር ነው የሚያዘው።
እኔም ያንን ነው። እኔ የእውነት ለመናገር ፍቅር እሰጣለሁ። ስሜንም የፍቅር ሲያልኩ ትክክለኛ ስሜ አበባ ነው፣ የሰፈር ውስጥ የሚያውቁ ማለት ነው። ግን በቃ ፍቅር ስትሰጪ ፍቅር መቀበል አለብሽ እንጂ አንቺ ብቻ ፍቅር ሰተሽ አትችይውም። እኔ ንጹህ ፍቅር እየሰጠው ታምኜለት አብሬው እየሆንኩኝ እሱ ደግሞ የማያምነኝ ከሆነ ትርጉም የለውም። እኔ ከባለቤቴ ጋር 8 ዓመት ስንኖር አንድ ቀን ሳንጣላ በዚህ ጉዳይ ሳይጠራጠረኝ ሳልጠራጠረው ነው፣ ነፍሱን በገነት ያኑርልኝ ማርያምን ነው። እና ይሄ ነገር ደግሞ እኔ ከኔ ጋር አይሄድም፣ ጥርጣሬና ቅናት ከኔ ጋር አይሄድም፣ አለቀ። ስለዚህ ይሻላል። አዎ እሺ በቃ በአየር ላይ ማውራት ጀመርን። ከዛው የሆነ ሰዓት ላይ በር አስደበደበብኝ፣ ውስጥ እየተጠቀሙ ማለት ነው። እየተጠቀሙ ሰዎች በር አስደበደበብኝ። ፖሊስ መስሎን እኔ ወጥቼ ሳይ እሱ ነው። በቃ ከዛ ወዲህ ከእሱ ጋር ማውራት አቆምኩኝ። የፍቅር ታሪክ የሚባል ነገር እዛ ጋር ዘጋው ዘጋው በቃ። ከሱ በኋላ ያው 3 ዓመት እዚህ አንድ ዓመት ሆነኝ፣ ቢያንስ 2 ዓመት 3 ዓመት ሆነኝ። በቃ የሚገርምሽ ነገር ማለት ነው። ግን አሁን እንዲህ በፌስቡክ የሚያወሩ ልጆች አሉ። ግን ምንም አይነት በቃ የፍቅር ስሜት የሚባለው ነገር normal ሰው ሆንኩ። ያ ነገር ሁሉም ጋር የለም። እኔ ጋር ቢኖር እነሱ ጋር የለም። ፍቅር ብሰሳጣቸው ፍቅር አይሰጡኝም። ስለዚህ ነፃነቴን አውጄ ብቸኝነቴን አምኜበት ያው እየኖርኩ ነው፣ እግዚአብሔር ይመስገን። ግን አልወጣ ያለኝ የሚያነጫንጨኝ ሰዎቹ ላይ ሁሉ ያነጫንጨኛል። አቡዬ ማርያምን እግዚአብሔር ይስጣችሁ። ጆርዳኖች መጥፎ ናቸው፣ ጆርዳኖች እንዲህ ናቸው ብለው የሚያወሩትን ፈጣሪ ልቦና ይስጣቸው። ምናልባት አጋጥሟቸው ይሆናል። ግን እኔ የሚገርምሽ ነገር እናቴ ነው የምልሽ፣ አባታቸው እንደ አባት፣ ልጆቻቸው እንደ እህትና አንድ ወንድም፣ ሴትዮዋ እንደ እናት ነው በቃ እየኖርኩኝ ያለሁት። እግዚአብሔር ይመስገን። ተርቤም አላቅም፣ ተጠምቼም አላቅም። ስራ ቢበዛብኝም እግዚአብሔር ይመስገን። ይሄ የእኔ ዕጣ ፋንታ ነው። በቃ ባሌንም ሲወስድ እርግጠኛ ሆኜ የምነግርሽ የእኔ እድል ይሄ ነው፣ እጣ ፋንታዬ ነው ብዬ ነው የተቀበልኩ። ግን ከውስጤ አልወጣል። ከውስጤ እንዴት ብዬ እንደማወጣው ብሳል ምንም ብል ምንም እምቢ አለኝ አቡዬ። እና እንደው የኔን እድል ለማንም ለማንም አይስጥ። ያለ እድሜያችሁ እንዲህ አይነት ነገር አያጋጥማችሁ ብዬ ነው የምመርቃችሁ። እውነት።
አዎ፣ ግን ፈጣሪ ባልሽን ቢወስድብሽም እኮ ከባልሽ የበለጠ ነገር ሰጥቶሻል። ምን ሰጥቶሻል? ከባል የበለጠ?
ልጆች ሰጥቶኛል። እሱማ
ታዲያ አየሽ፣ አሁን አንቺ ለምን እንደምትነጫነጪ፣ ከሰዎች ጋር እንደማትስማሚ፣ ደስተኛ እንደማትሆኚ ታውቂያለሽ? በረከትሽን ስለማታይ። ፈጣሪን ባል ወሰድክብኝ ብለሽ 8 ዓመት ተጨቀጭቂዋለሽ። 8 ዓመት ተጣልተሸዋል፣ አኩርፈሸዋል ፈጣሪን ባል ወሰድክብኝ ብለሽ። እሱ ግን ከባል የበለጠ ሁለት ልጆችን ሰጥቶሻል።
ባል ማለት ነው። ባል ነገ የኔ like ዘላለም ባሌ ሊሆን አይችልም። ለምሳሌ እኔ ባለትዳር ነኝ። ባሌ በጣም እወደዋለሁ፣ በጣም ደስተኛ ነኝ ከእሱ ጋር። ነገ ግን የኔ ላይሆን ይችላል። ነገ ባሌ ጥሎ ሊሄድ ይችላል። ነገ የተሻለች ሴት ወይ ደግሞ ለእኔ ያለው ፍቅር አልቆ አዲስ ፍቅር ሊይዘው ይችላል፣ ሊሄድ ይችላል። መቼም ግን የማይሄዱ የኔ ነበሩ የማልላቸው ልጆች ሰጥቶኛል ፈጣሪ። ፈጣሪ ልጆችን የሚያህል በረከት ሰጥቶኝ ግን ባሌን ወሰድክብኝ ብዬ እየየ አልልበትም። መብቱ ነው። ገባሽ? ፈጣሪ የገዛ ንብረቱን በፈለገ ሰዓት የመውሰድ መብት አለው። አንቺ ከፈጣሪ ጋር ተጣልተሽ ደስተኛ መሆን አልቻልሽም። ለምን? ሁሌ በሄደ ነገር እንደዚህ አይነት ሰዎች አሉ። የሄደውን ነገር ብቻ የሚያዩ፣ እጃቸው ላይ ያለውን ነገር የማያዩ፣ የሄደውን ብቻ በቃ ስለሄደ ነገር ብቻ የሚያለቅሱ። የሄደን ነገር ቻው ማለት መልመድ አለብን። በቃ ሄደ ቻው። በህይወትም ከድቶን ቢሄድ ፈጣሪ በሞትም ቢወስደው የሄደ ነገር ሄዷል። አሁን በነበር በትናንትና ሳይሆን አሁን ስለ አሁን እንኑር እኛ። አሁን አንቺ ምን አለሽ? ሙሉ አካል አለሽ፣ ጤና አለሽ፣ ሴት ነሽ፣ ወጣት ነሽ፣ ቆንጆ ነሽ። መልክሽን አላየሁትም። ቆንጆ ነሽ የምልሽ የፈጣሪ ፍጡር ሁሉ ቆንጆ ስለሆነ ነው። ፈጣሪ ሁላችንንም ቆንጆ አድርጎ ነው የሰራን። እሱ አይሳሳትም፣ መቼም አይሳሳትም። ስለዚህ የማይሳሳተው ጌታ ወስደው ባልሽን መብቱ ነው። ለአንቺ ደግሞ ሁለት ልጆችን ሰጠሽ። ልጆችን የሚያህል በረከት እያለሽ አንቺ በጣም ደስተኛ ልትሆኚ ነው የሚገባው። By the way አብዛኛው ሴት ትዳር ፈልጋ አይደለም የምታገባው፣ ልጆች ፈልጋ ነው የምታገባው። ሴት ልጅ ልጆች ነገ ስታረጅ የሚጦሯትን ልጆች ለመውለድ ነው የምታገባው። አሁን ላይ አብዛኛውን ሴት ካየሹ single mom ነው። ለምን? ከወንድ ጭቅጭቅ ከወንድ ንትርክ ነፃ ሆኖ መኖር ስለሚፈልግ ከወለደ በኋላ ከተፋታ አያገባም። Enjoy ያደርጋል life ኡን በቃ። ስለዚህ ባልን የህይወት ትልቅ ነገር፣ የህይወት መለኪያ፣ የህይወት መደሰቻ፣ የህይወት ስኬት ማድረግ የለብንም። ባል ከሰጠን ፈጣሪ ሰጥቶናል፣ ካልሰጠን አልሰጠንም። እንዴ ያለ ባል ደስተኛ መሆን አይቻልም እንዴ? ባል የመተንፈሻ መሳሪያ እኮ አይደለም። ጤነኛ ከሆንን ከተነፈስን፣ ከበላን፣ ከጠጣን ተመስገን ብለን ደስተኛ ሆነን መኖር አለብን። ሴት መሆን በራሱ መታደል ነው። እናት መሆን በራሱ መታደል ነው። እና ልጆች አሉሽ። አንደኛ ልጆችሽን ስታስቢ ደግሞ ጥፋተኝነት ይሰማሻል። Because ስላላሳደግሻቸው ነው። ይሄ ደግሞ ከአቅምሽ በላይ ስለሆነ ነው። ወደሽ አይደለም። ጥፋተኝነት ሊሰማሽ አይገባም። አንቺ ልጆችሽን ችለሽ አይደለም። ገባሽ? አሁን like maybe ጭንቅላትሽ ምን አለበት ልጆቼን ባሌ ከሞተ በኋላ ባልበታተንኳቸው፣ አንዷን እዚህ አንዷን እዛ ባላረኳቸው፣ ምን አለበት እኔ ሰርቼ ልጆቼን ባሳደግኳቸው ብለሽ ይሆን የምታስቢው። ስደትን ብትወጪ ግን ሰርተሽ ለነሱ ነው የምትልኪው አይደል እንዴ? ልጆችሽን እየላክሽ ገንዘብ ታስተምሪያለሽ፣ ታበያለሽ፣ ታጠጫለሽ፣ ታኖሪያለሽ አይደል?
አዎ አብዬ እግዚአብሔር ይመስገን። አሁን በፊት ታከራይቼ ነበር ያለሁት ያልኩሽ ቤት እናቴም እየደከመች ስለሆነ እናቴንም ልጆቼንም የተወሰነ የሚታደስ ነበረ። እሱን አሳድሼ እዚህ ከመጣሁ በኋላ እዛው የሚከራየው ቤት ውስጥ ሰዎቹን በራሳቸው ጊዜ ወጥተው አሁን እዛ ውስጥ እየኖሩ ነው። እግዚአብሔር ይመስገን። ቢያንስ አንድ 15 ቀን አንድ ወር ቢሆናቸው ነው። አሁን እናቴ ልጆቼን ሰብስባ እየኖረችልኝ ነው። ክብር ለሱ ይሁን።
እሰይ እንደውም ተመስገን በይ። አንቺ ቤት አለሽ። ስንት የቤት ኪራይ ናላውን የሚያዞረው ሰው አለ። አንቺ ቤት አለሽ። ለልጆችሽ የትምህርት ቤት ክፍያና የቀለብ ብቻ ነው የምትልኪው ማለት ነው አይደል?
አዎ እግዚአብሔር ይመስገን።
ስለዚህ ተመስገን ተመስገን ቤት አለሽ።
አዎ እግዚአብሔር
ገብቶሻል። የቤቱ ትዝታ የሚረብሽሽ ከሆነ ሽጠሽ ደግሞ ሌላ ቤት መግዛት ትችያለሽ። የባሌ ትዝታ ይረብሸኛል እዛ ቤት ስገባ ብለሽ የምታስቢ ከሆነ ብዙ በረከቶች አሉሽ። እድለኛ ነሽ በጣም አንቺ። ገባሽ?
አመሰግናለሁ።
እሺ ባለቤቴ ሲያልፍ እኔ ታምሜ በድንጋጤ ስትሮክ ይዞኝ paralyze ሆኜ በሆን ኖሮ ማን ሰርቶ ልጆቼን ያሳድግልኛል ብለሽ አስበሽ ታውቂያለሽ? እናትም አባትም በአንድ ቀን በመኪና አደጋ የሞቱባቸው ለማደጎ ቤት የተሰጡ ልጆች እንዳሉ ታውቂያለሽ? ለማደጎ ቤት ተሰጥተው ማደጎ company ው ደግሞ ለፈረንሳይ ለሆነ ሀገር ለሆነ ሀገር ሰጥቶ ፈላጊ የሌላቸው ማንነታቸውን ዘራቸውን የማያውቁ ልጆች እንዳሉ ታውቂያለሽ? ምክንያቱም እናትም አባትም በአደጋ ሞቱ፣ ልጆቹ ለማደጎ ተሰጡ፣ ማደጎ ወደ ውጭ ላካቸው። በቃ እነዚህ ሰዎች እራሳቸውን ቤተሰባቸውን የሚያውቁበት መንገድ ዘራቸው ከየት እንደመጡ የሚያውቁበት መንገድ እንኳን የሌላቸው ሰዎች አሉ። እና አንቺ በጣም እድለኛ ነሽ። ብዙ ጊዜ እኛ የምናማርረው የምንበሳጨው ምንምለው የበታቻችንን ስለማናይ ነው። ሁሌ የበላያችንን ነው የምናየው። ሁሌ አሁን አንቺ ሁሌ የኔ ባል ሞተ፣ ግን እኔ ላይ የደረሰው አይድረስባችሁ፣ ባላቸው ያልሞተባቸው ሰዎች አሉ ብለሽ ስለምታስቢ ራስሽን ባላቸው ካልሞተባቸው ሰዎች